በሶማሌ ክልል ሲቲ ዞን ሺኒሌ ወረዳ ጋድ ቀበሌ ላይ እንገኛለን። ይህ ስፍራ ድርቅ ያጠቃቸዋል ተብለው ከተለዩ ስፍራዎች ውስጥ አንዱ ነው። በስፍራው ተገኝተን በድርቅ ምክንያት በሰውና በእንስሳት ላይ የደረሰውን ችግር ተመልክተናል።
Ma arag roob ilaa 6 bilood ilaa 7 bilood roob ma arag.
ከዘይዴር ነው የመጣነው። ለተከታታይ ወራት ዝናብ ባለመዝነቡ አህያ፣ ግመል፣ ፍየል ሁሉም አለቁብን። ከመንደራችን በሌሊት ተነስተን እንስሳቶቻችንን ይዘን ለመምጣት ብናስብም ሊራመዱልን አልቻሉም። በመሆኑም ከመንግስት አስቸኳይ እርዳታ እንጠይቃለን። ከዚህ በተጨማሪም ሰዎች እየታመሙብን ነው። አሁን እንሽጥ ብንል እንኳን የምንሸጠው እንስሳ የለንም። አካባቢያችን ላይ የውሃ ጉድጓዶቻችን ስለደረቁ ልጆቻችንን ገደል ጥለን እዚህ ተሰብስበናል።
Maqribka unbay dameerahana tagayaan dee sawsi tukubay weydaas ka arkaysa wada baktiyay.
Meeshaan ka imina Geed Ilaalaa laydhaa meel fog weeyaan labiyo.
ጌድላሌ ከሚባል ቦታ 12 ኪሎ ሜትር ተጉዘን ነው ውሃ ፈልገን የመጣነው። ሰውም ሆነ እንስሳው የውሃ ችግር ገጥሞናል። በዚህም ከባድ ችግር ውስጥ ገብተናል። ድርቁ በመራዘሙ እንስሳቶቻችን እየሞቱብን ነው። በፊት መሬት ስንቆፍር ውሃ ይወጣ ነበር። አሁን ግን ሁሉም ነገር አካባቢያችን ላይ ደረቅ ሆኗል።
Iminkana halkan baan usoo aroornaa oo fog dheer baan usoo aroornaa.
ከጀርባዬ የምትመለከቷቸው እንስሳትና ሰዎች ውሃ ፍለጋ ከሩቅ ስፍራ እዚህ የተገኙ ናቸው።
ከጠዋት 12 ሰዓት ነው የሚወጡት። አሁን የሚገባቸው 11 ሰዓት ምናምን ወይ ከ9 ሰዓት በኋላ ነው የሚገቡት እና ፍየሉን አልቋል። ሰዎቹ ደግሞ በድርቅ እያለቁ ነው። አንዱ ደግሞ ሌሎች ልጆቹን እጅብ ይገባሉ። እዛ ደግሞ ልጆቹን ከስር ከስር ይወስዱ ነው ያሉት። ብዙ የሞተ አሁን ወደ ታች ብትሄዱት እንስሳት ሁሉም ፍየሎ የሞተ አለ፣ አህያ የሞተ አለ። አሁን ብዙ ብዙ ሰዎች እዚህ ከተማ ውስጥ ያለውን ብዙ ፍየሎ አህያውን እየተቀመጠ ውሃ እየታሸከመ አለ። ስለዛ ቦታ ሩቅ ቦታ አይሄዱም።
Xoolada xoola dhaqasho baan ahayn dee magaaladu shaqo saas ma leh.
ድርቁ ባለፉት 6 ወራት ዝናብ ባለመዝነቡ ተባብሷል። እኛ የምንተዳደረው እንስሳት በማርባት ሲሆን ድርቁ ደግሞ እንስሳቶቻችንን ገድሎብናል። እኔ ለምሳሌ 20 እንስሳቶች ሞተውብኛል። የተወሰነ እርዳታ ብናገኝም በቂ አይደለም። ሁላችንም አደጋ ላይ ነን። ከክልሉ መንግስትና ከሲቲ ዞን አስቸኳይ እርዳታ እንሻለን።
Si degdega inaan noo soo gaadho dad iyo dunyaba iminka gaarkaan taagana.
85% የሚሆነው የህብረተሰብ ክፍል አርብቶ አደር እንደመሆኑ በተደጋጋሚ ድርቅ ያጠቃዋል። በመሆኑም በመንግስት በኩል ድጋፍ ለማድረግ በብዛት ድርቅ ያጠቃው አካባቢ ተለይቷል ያሉን የሽኒሌ ወረዳ አስተዳዳሪ ሁሴን አደም ሲሆኑ የውሃ ቁፋሮ ያደረግንባቸው ቦታዎችም አሉ አሉን።
ከ50 በላይ ነው ጉድጓዶች ነው የተቆፈሩት እዚህ ወረዳ ላይ። ውሃ ያው እንደ ልብ አለ፣ ግን ይራራቃል፣ ከቦታ ቦታ ይርቃል። በአንድ አካባቢ ነው ይሄ ሁሉ ቁፋሮ የተደረገው። ሌላ አካባቢም አለ አንዳንድ ውሃ የተቆፈረበት፣ እነሱም ያው እንደ more functional አይደሉም እና ለዛም እኛም functional ለማድረግ እየታገለን ነው።
በሶማሌ ክልል 11 ዞኖችና 93 ወረዳዎች ላይ የድርቅ ስጋት ተደቅኗል። ክልሉ ሁለት የዝናብ ወቅቶች ሲኖሩት የመጀመሪያው ሁሉንም አካባቢ ዝናቡ ያዳርሳል። መሀል ላይ የሚዘንበው ግን የተወሰኑ አካባቢዎች ላይ ነው ዝናቡ የሚደርሰው። በዚህም አሁን ላይ በርካታ የህብረተሰብ ክፍል ለችግር ተጋልጧል።
የተጎዱት ዞኖች ዘጠኙ ዞኖች ናቸው። ከፋፈንና ሲቲ ውጪ ማለት ነው። 48 ወረዳዎች ወደ 667 ቀበሌዎች እና 312,930 አባወራ የዚህ water trucking ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለው። ከዛ ቀጥሎ በ second phase ሌሎቹ ወረዳዎች ከ586 ቀበሌ 46 ወረዳ 300,370 አባወራ እንትን ያገኘበት water trucking እድል ያገኙበትና የክልሉ መንግስት ባጀት መድቦ ለእነዚህ ወረዳዎች ገንዘቡን አከፋፍለን ለእነዚህ ሰዎችና ለእነዚህ pastoralist ወይ እንትን ማድረስ የተቻለበት ሁኔታ ላይ ነበረው።
ክልሉ በጊዜያዊነትና በዘለቄታ ችግሩን ለመፍታት ስራዎችን እየሰራ ነው።
እንደ ክልሉ መንግስት በጣም ከፍተኛ ጥረት እየተደረገ ነው። ይሄ በጣም ጊዜ የሚወስድ ነገር ነው። ትልቅ ኢንቨስትመንት የሚፈልግ ነገር ነው። ለነዚህ pastoral community በየቦታው ውሃ ለማድረስ በጣም ትልቅ በጀት፣ በጣም ትልቅ ጊዜ የሚፈልግ ነገር ነው።